ነገ በሌሊት ነው የሚሄደው እና ቻው ልልሽ ነው። እሺ።
ኧረ ብሩኬ እምብዬው እንዴ እምቢ ልቀቀኛ።
ነግርሽ አንዴ ምንድን ነው ጓጓ የምትይው? እኔ ያልኩት አንዴ የሚሆነው ነገርኩሽ። እሺ በይኛ።
እኔ ደግሞ አብረን እንሄዳለን ወይም ደግሞ እዚህ እንንከባከባት ወይ ደግሞ ሁሉም እዚህ ይምጡ እያልኩ ነው። አማራጭ እኮ እየሰጠሁህ ነው። አይ እምቢ ካልክ ደግሞ እኔ ቀድሜ እሄዳለሁ።
አንቺ ሁሌ እኔ በሄድኩበት ለምንድን ነው የምትሄጂው?
ሂድ፣ እኔ እመጣለሁ።
ስሚ፣ ልታለቅሺ ነው?
እምቢ ምን አገባው?
ብሩክ ሀይሚን ጥለህ የትም አትሄድም። ብትሄድ ደግሞ እሷን ይዘህ ነው መሄድ ያለበት። የእውነት ሩኩር ሩኩር ለማን ጥሎ ነው? እንደምታውቁ ከሆነ ለት በለት አብረው ነው እየመጡ ያሉትና በላት ጎሽ የኔ አባት የኔ ጀግና አላት። ጎበስ ብሩክ ጀግና፣ ጎበስ ጎበስ። የአራት ልጆች እናት ናት የኔ እናት። ሰላም ሰላም፣ ውድና የተከበራችሁ የቻናሉ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ሲጀምሩ like ኳን ጫን እያደረጋችሁ ቪዲዮን ጀምሩ ማለት ፈልጋለሁ ውዶቼ። ብዙ ጊዜ like ስታደርጉ ብዙ ሰዎች ጋር የሚደርስ አቅሙ ስለሚኖር ነው ቪዲዮ ማለት ነው። Like like ለምን ትያለሽ ከ like ኡ ምን አለሽ የምትሉኝ ሰዎች አላቸው ብዙ ጊዜ ማለት ነው። ምን አለ መሰላችሁ ቪዲዮ like ሲደረግ ብዙ ሰዎች ጋር የሚደርስ ወይም ደግሞ ብዙ ሰው ጋር የመድረስ አቅሙ ስለሚኖር ነው ውዶቼ። ሌላ ነገር ምን እንትን የለም ማለት ነው። እና ብዙ ሰዎች ደግሞ ምን ይላሉ መሰላችሁ፣ subscribe ላይ ነው ትኩረታችሁ። ግን ብዙ ሰው ጋር ሲደርስ ቪዲዮ subscribe ሳያደርጉ ላልፉ ይችላሉ። ምክንያቱም መጀመሪያ መድረሱ ነው። ለዛ ነው ውዶቼ like አድርጉልኝ ብዬ ሁሌም የምለምናቸውና አድርጉኝ ደግሞ ምን አለ እንደ ሀይሚዬ እንደ ብሩኬ እንደ በቃ እንደ ሁሉም ሰው ከፍ ብታደርጉኝ ምን ችግር አለ? የእውነት share share ብታደርጉልኝ። እቺ ልጅ በጣም ምስኪን ናት፣ ፋንቶ ሾ በጣም ምስኪን ናት። እስቲ በእናታችሁ share አድርጉላት፣ subscribe አድርጉላት እያላችሁ እስቲ ተባበሩኝ፣ በእናታችሁ ከፍ አድርጉኝ እስቲ። ለዛው አሁን ወደ ኢትዮጵያ ሊሄድ ነው እናንተ። እቺን YouTube ሰርቼ ካልኖርኩ አፈር ብሌ አፈር ድሜ አፈር ምናምን በልቼ ምንም መኖሪያ የለኝም ማለት ይቻላል ውዶቼ። እና ኢትዮጵያ ላይ ሰዎች ሁለት YouTube እያለ ብዙ ነገር እያለ ወደ አረብ ሀገር ለመሄድ እያሰበ ነው፣ ወንዱም ሴቱም ተመርቆ ወደ አረብ ሀገር። እኛ እዚህ ያለን ደግሞ ተቃጥለን ተቃጥለን በሁሉ ነገሩ ወገባችን ተንቀጥቅጠው እግራችን እንደ እሳት ተቃጥሎ፣ እውነቴን ነው የምላችሁ። እኔ ማታ ማታ እግሬን ለ30 ደቂቃ እሽት ካላደረግኩ ማተኛት አልችልም። በጣም ነው የሚያመኝ ብዙ ከመቆም የተነሳ ማለት ነው። ገባችሁ አይደለም? እና ውዶቼ ከዚህ ህይወት ፈጣሪ የወደድን ፈጣሪ የምናምነው ፈጣሪ ከዚህ ነገሮች ንቅል አድርጎ ወደ ሀገራችን ያብቃን። ማለት የምፈልገው ደግሞ የምትችሉ ሰዎች ማርያምን ነው የምላችሁ። በተለይ የመዳም ቅመሞች ሁላችሁም ይህን ቪዲዮ የምታዩ ከተቻላችሁ በተቻላችሁ አቅም ከሰው ሀገር ወደ ሀገራችን ገብተን ህይወት እንመሰርት ወይም ደግሞ በቃ እንደ እድላችን እንኖር ብለን መቁረጥ አለብን። እድሜያችን፣ ጊዜያችን፣ ጉልበታችን፣ ሁሉ ነገራችን እየጨረስን ነው እየጨረስን ነው ውዶቼ። ፈጣሪ ሁላችንም ይጠብቀን ይጠብቃችሁ ማለት ፈልጋለሁ። እኔ ፈጣሪ ከጠበቀን ሁሉ ነገር አለና ስለዚህ ውዶቼ subscribe አድርጉልኝ ማለት ፈልጋለሁ በአጠቃላይ። ከዚያ በተረፈ ግን የዛሬው ትንሽ ሀይሚ ያስተላለፈችው ነገር አልሳቃችሁም? በእናታችሁ በጣም ነው የሚያስቀው። እግዚአብሔር ምስክሬ ነው። በጣም ከምነግራችሁ በላይ ነው ሳኩትና የቀድሞ ሀያቷ ሳይቀሩ ነው የጠራችው ክርስትና። የኔ እናት የኔ እናት ሀይሚዬ ይቺ ቀን ትመጣለች፣ አይገርምሽም? እዛ አንቺ እንደ በቃ እንደ ድራማ ወይም ደግሞ እንደ ቀልድ የምታወሪ ነገር አንድ ቀን እውነት ልትሆን ትችላለች። ሀይሚዬ ተስፋ አድርገሽ ነው የምታወሪ ብዬ አስባለሁ።
አንዳንድ ጊዜ ምኞታችን የምንመኘው ነገር ቶሎ ባይሳካም አንድ ቀን ሊሆን ይችላል። እኛ የምንመኘው ነገር 1000 ቢሆን ከዛ ውስጥ ግን ሁለት፣ ሶስት፣ አራት ከሆነልን እግዚአብሔርን እናመሰግናለን። እና ብሩኬና ሀይሚ ደግሞ ትለያላችሁ። ይሄ ነገር ዛሬ እንደ ቀልድ የምታወሩ ነገር እውነት ሆኖ የምታገኙበት ቀን አለ፣ ይመጣል ብዬ 100% ይተማመናለሁ፣ አምናለሁ። ማርያምን ነው የምላችሁ፣ እተማመናለሁ፣ አምናለሁ 100% ማለት ነው። እና አንዳንድ ጊዜ ደግሞ የምናስበው የምንመኘው ነገር እኔ እውነት ስነግራችሁ ማለት ነው ያሰብኩልኝ ወይም ደግሞ አንዳንድ ነገር አለ አይደለም፣ እኔ ይሄን ማድረግ ፈልጋለሁ ከምለው ነገሮች የእውነት በህይወቴ ማለት ነው በቃ ብዙ ከ10ሩ ሰባት ወይም ደግሞ ስምንት ተሳክቶልኛል። ከዛ የተረፈ ግን የእግዚአብሔር ስጦታ ነው ብዬ የተውኩት ነው። እና ሀይሚና ብሩኬ ደግሞ በቃ የአራት ልጆች አባት፣ የአራት ልጆች፣ አንድ ሁለት ልጅና ሁለት ሴትና ሁለት ወንድ እያሉ ሁሌ ነው የሚያወሩትና ደግሞ ሀይሚን እያስረከሷት ምናምን post የሚያደርገው ነገር እንዴት እንደሚያምር፣ እንዴት እንደሚያምር በእናታችሁ ጌታን በጣም ነው በቃ ሲያይ ራሱ ማለት ነው ስፍስፍ ይላኛል ውስጤ ማለት ነው። እና ሀይሚዬና ብሩኬ እግዚአብሔር እንደዚህ ፍቅራችሁ የበዛ በቃ አልፍ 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 በቃ በጣም የበዛ ፍቅር ያደርግላችሁ፣ ከዚህ የበለጠ ያደርግላችሁ። ሌላ የምለው ምንም ነገር የለኝም። የእውነቴን ነው የምላችሁ። ሀይሚዬ ሳላደንቅሽ አላልፍም። ምን አለ መሰላችሁ፣ እሷ ሳትመጣ በፊት ብዙ ጊዜ አለ ሀይሚ እኔ ቆራጥ ናት። ለምሳሌ እኔ ይሄ ነገር ይሄ ነው ይሄ ነው ካልኳት እሺ ትለኛለች። ግን ብዙ ከኔና እሷ እኔ ያልኩበት ቦታ እኔም ካንተ ጋር ሄዳለሁ ትለኛለች ብሎ ተናግረው ነበረና ልክ እሱ እንዳለው ነገር ነው ስትመጣ ያለችው እና በጣም ነው ያደነኩት። ማርያም አያችሁ አይደለም እስከዚህ ድረስ የሄዱ ልጆች ናቸው። የእሷን ከቃላ የሚወጣ ነገር፣ እሱ የሚናገረው ነገር ሁሉም እሷ የምትናገረው ነገር ያውቃል፣ እሱ የሚናገረው ነገር ታውቃለች። እና ይሄ ማለት ከመጠን በላይ ከቃል በላይ የተግባቡ ልጆች ናቸው ማለት ነው ውዶቼ። ሀይሚዬ የኔ ቆንጆ የኔ እናት ደንግጣለች። እውነትም አልመሰላትም። እኔም እየተጨነኩ እንደዚህ ይለኛል ብዬ እየጠበኩ እያሰብኩ ነበረ እያለች ነው እንግዲህ። አያችሁ አይደለም ሳይላት ራሱ ታስባለች። እሱ ደግሞ የእሷን ቃል እንኳ ሳይሰማ እንዲህ ነው የምትለኝ ብሎ መተማመን ማለት አስባችኋታል። እግዚአብሔርን በጣም ነው ያደነቀኝ። እና የሀይሚዬ ልደት እንዳ አንቀራም እንግዲህ ትኬት ትጥፋ እንጂ ጥርግ ነው የምንለው። አይ እናንተ ይልባኝ እንጂ እኔ አዲስ አበባ ኢትዮጵያ ልገባ ስለሆነ እዛ እንገናኛለን። እስቲ እዛ የምትኖሩ ሰዎች አይሻልም? ይሻላል ትላላችሁ። እና ውዶቼ ሀይሚዬ የኔ እናት እሱ ሲቀልድ ነው፣ ግን አንድ ቀን አድሬ እመለሳለሁ እያለ ነው። እና ውሸቱን ነው። ሀይሚዬ እንዳትቀሪ አብረን ነው የምንሄደው ብለዋል። በነገራችን ላይ አብሮ ነው የሚሄዱት እና ጃኬቱ ተሰቃየ እዚህ ጋር የዝናብ መከልከላ ሆኖ ቀረ እና ብብታ ውስጥ ስትገባ የእሱ ብብት ውስጥ ስትገባ ማርያምን በቃ አንድ አባት ነገር ደስ አይሉም። በጣም ነው ስፍስፍ የሚለኝ ውስጤ ማለት ነው። የእውነት ስነግራችሁ እንዲህ ሲሆኑ ደስ ነው የምትሉኝ እኮ ማርያምን ሀይሚዬ እንዴት ልንገራችሁ። ብሩኬ ግን I love you so much ብለዋል። በነገራችን ላይ አንተ ስትሄድ እኔም እሄዳለሁ ብላለች። በነገራችን ላይ እዛ ነው የምንገናኘው ብላለች። ታደርጋለች ደግሞ የሚገርማቸው ማለት ነው ሀይሚ ማርያምን አሁን ለምሳሌ እሱ እንዲያሳምነው ከሄደ ናፍቀኛለች ናፍቆኛል ብሎ ትሄዳለች። ምንም የምትፈራ ነገር የለምና የኔ እናት እዚህ ጋር ደግሞ ልት ኧረ ተው እናንተ ተው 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 ብሩኬ ተው። ደግሞ ዳሌን ትመታለህ እንደ የላትም እኮ በእናትህ ብዙ የላትም። አሁን ነው ራሱ ፉጥ ፉጥ ያለው። እንዴ ምን ብሩኬ ምን ሆናል? ተው እስቲ አትንካሱን። እና ውዶቼ ቃል ገብተዋል። በነገራችን ላይ ደስ ያለኝ ነገር ልንገራችሁ፣ ቃል ገብተዋል እና ምንድን ነው እሱ አንቺን ትቼ የትም አልሄድም፣ ለአንድ ቀንም ይሁን ለአንድ ሳምንትም ይሁን አብረን ነው የምንሄደው፣ ቃል ግባልኝ ቃል ግባልኝ ብላ ቃል አስገብታለች። እና አዎ አብሮ ነው መሄድ ያለባችሁ። ማርያምን የፈለገ ነገር ይሁን እና በጣም ነው ደስ ያለኝ የዛሬ በጣም ነው ደስ የሚለው። ማርያምን ነው ብላችሁ እንዲህ ነው እኛ የምንፈልገው። በቃ እንዲህ ፋፈሽ እያላችሁ መሄድ መምጣት በቃ የዕለት prank ማለት እቺ ናትና ደስ ስትል ማርያምን እሷ የትላንትናም ደስ ይላል፣ የዛሬውም ደስ ይላል፣ ሁሉ ነገር ደስ ይላል። ማርያምን ነው የምላችሁ። በቃ ብሩኬና ሀይሚ እንዲህ ነው የሚያምርባችሁ። የምር በጣም ነው የሚያምርባችሁ። በቃ ከእናንተ የምንፈልገው የምንጠብቀውም እንዲህ አይነት ነውና እስቲ እንደዚህ እንደ ሀይሚዬና እንደ ብሩኬ ወጣ ወጣ በሉ እስቲ እናንተ ፍቅረኛ ያላችሁ ሰዎች ካላችሁ እስቲ ብቅ ብቅ በሉ፣ እኛ ፈታ አድርጉን። ያላችሁ ሁላችሁም ወጣ ወጣ ብትሉ ምን አለ ትላላችሁ። እና ውዶቼ በጣም ነው ደስ የሚለው። እግዚአብሔር አምላክ ፍቅራችሁን አይቀንስባችሁ። ሀይሚዬና ብሩኬ፣ ሙሽዬ ደግሞ እግዚአብሔር ይማርሽ የኔ ቆንጆ፣ የኔ ውድ፣ የኔን ጀግና እናት። እንግዲህ ለትልልቆች ልጆች ራሱ እየተጨነቀች ነው ብለዋል ብሩኬ። እንግዲህ ያውቃል። አዋ እናት አይደለችም ታዲያ ያንገበግባታል። ወይኔ ሰው አማኝ ማናማት የኔ አባት የምትጠሉ ሰው ነው የሚያማ እንደሚያስነክሰው።
አንቺ ስታስጨንቂ ምንም አይታይሽማ። በ taste ነበር መቅጠም።
ያሳለፍኩት ብለዋል። እንግዲህ ለአንድ ቀን አብረው ሄዶ ሊመጡ ይችላሉ ማለት ነው።
ይሰረዝ ተቆርጦ
ውድ የሆናችሁ
ውዴ የኔ
ቀለበት አድርገሻል እኮ።
ለነጠላ ነፍሴ ተድላን የሞላ ፍቅሬ ላንተ ነው እንደ ፀሐይ ጨረቃ ዘመኔን ላሰላ
ለእኛ ብቻ ነው አዲስ የተንቀለቀለብ ነው።
ሁሌ የሆነልን ብራቀን
መረማመድ ትላለህ።
ወረት እንደ ሰማይ የራቀን
ደስ ነው የምትሉት ብሩክ ያላብዩ ብለናል።